በመዲናችን ከፍተኛ የቁም እንስሳት ግብይት ከሚከናወንባቸው የግብይት ማዕከላት መካከል የሸጎሌ የቁም እንስሳት ገበያ ማዕከል አንዱ ነው። መጪውን የትንሳኤ በዓል ምክንያት በማድረግ በማዕከሉ ሲገበያዩ ያገኘናቸው ሸማቾች እንዲሁም ሻጮች በቂ የእርድ እንስሳት አቅርቦት መኖሩን ገልጸው ነገር ግን አንጻራዊ የዋጋ ጭማሪ መኖሩን አመላክቷል።
የሚገርመው ግርግሩ በጣም ደስ ይላል። ከብት ገብቷል። አጠቃላይ የበዓል ድባቡ ይታያል እዚህ አካባቢ። ግን ዋጋው ከ80 ሺህ እስከ 150 ሺህ እና ከዛ በላይ ነው እዚህ እየተጠሩ ያሉት። የበሬ ዋጋ በጣም ውድ ነው። ለምሳሌ እኔ አሁን ሁለት በሬ ነው የገዛሁት፣ 100 ሺህ ብር 100 ሺህ ብር አካባቢ ነው የገዛኋቸውና በጣም ውድ ነው።
አሁን ከፍተኛው በሬ 160 170 ሺህ ብር ይባላል። ማዕከለኛው ደግሞ ከ90 እስከ 80 60 ድረስ አለ። ትንሽ እንዳቅሙ ሰው በቂ አቅርቦት አለ። ሰው ያው እንግዲህ እኛ አቅርቦቱን አቅርበን ገዢውን እየጠበቅን ነው። ከብቱ ገብቷል። በቂ የሆነ ከብት አለ።
የዛሬው ገበያ አቅርቦቱ ጥሩ ነው። ከኢድ ላይ ከነበረው የገበያ ትንሽ ጨመር ብሏል። እኛ በጎ ስራ ስለምንሰራ ለኢድም ለፋሲካ አሁን መተናል ልንገዛ። ዝቅተኛ የሚባሉት በሬዎች 60 ድረስ አለ። እኛ 75 75 ነው የገዛ ነው። ትልቁ 150ም ድረስ አለ፣ 120ም ድረስ አለ። ግን እኛ በ75 75 ሁለት በሬ ገዝተናል።
ለዚህም በትራንስፖርትና በእንስሳት መኖ ላይ የተስተዋለ የዋጋ ጭማሪ በሻጩ ዘንድ በምክንያትነት ከተነሱት መካከል ናቸው። ይህ በእንዲህ እንዳለ ታዲያ የግብይት ማዕከሉ ከህገወጥ ደላሎች ነፃ መሆኑና የግብይት ስርዓቱ በዲጂታል ገንዘብ ማስተላለፊያ መተግበሪያዎች የሚከናወን መሆኑ በገበያ ማዕከሉ ጤናማና ደህንነቱ የተረጋገጠ ግብይት እንዲኖር አስችሏል።
ሞባይል ባንክ ነው transfer የምናደርገው እንጂ በገበያ በብር መገበያየቱ አሁን ትንሽ የቀነሰ ይመስለኛል። በተለይ አሁን የዲጂታል ኢኮኖሚውን ለማሳደግ መንግስትም ጥረት እያደረገ ይገኛልና ነጋዴውም ህብረተሰቡም ከዚህ አንጻር ጥሩ ግንዛቤ አግኝቷል ብዬ አስባለሁና አብዛኛው ሰው ገንዘቡን በሞባይል transfer ነው የሚያደርገው። እኛም በሞባይል ነው transfer የምናደርገው። አሁን ሁለት በሬ ገዝቻለሁ። የሁለቱንም በሬ ገንዘብ በሞባይል transfer አድርጌ ነው የወጣሁትና አንደኛ ቀልጣፋ ነው። ገንዘብ ተሸክመህ አትዞርም ገበያ ውስጥ፣ ከሁሉም ነገር ትጠበቃለህ ማለት ነው። ገንዘብ ይዘህ ስትዞር ፍርሃት አለ። እዚህ ግርግር ውስጥ ልትሰረቅ ሁሉ ትችላለህ። ስለዚህ በ mobile banking transfer አድርገህ በዛ መንገድ ግብይቱ በዚህ ረገድ እየሄደ ነው። አብዛኛው ሰው ብር ንክኪ አላየውም እዚህ ገበያ ውስጥ ዛሬና የ mobile banking ግብይቱ ከጊዜ ወደ ጊዜ እያደገ የህብረተሰቡ ግንዛቤ እየተለወጠ የመጣ ይመስለኛል።